جئت من فج عميق، إن من أركان ديني حجة البيت العتيق.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ليشهدوا منافع لهم የተሰኘውን ፕሮግራማችን ዛሬም እንግዲህ ቀጥሏል። ኢንሻአላህ እንደተለመደው ከውድ ኡስታዛችን ጋር አብረን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ ኢንሻአላህ መጋበዝ እወዳለሁ። ኡስታዝ እንኳን በድጋሚ ወደ ስቱዲዮአችን ደህና መጡ ማለት እወዳለሁ።
አህለን፣ እንኳን ደህና ቆያችሁልን።
ኢንሻአላህ ከጥያቄ በፊት መርሐባ። ባለፈው ተውሂድን ስለማስረጽ ተመልክተን ነበረ። ቆንጆ ውይይት ነበር ያደረግነው። ኢንሻአላህ ዛሬ ደግሞ ተውሂድን ኢንሻአላህ ስለማስረጽ ካወራን በኋላ ስለ ኢኽላስ ደግሞ እናውራ እስኪ። ኢኽላስንም ስለማረጋገጥ እዛ ቦታ ላይ ኢኽላስ ምን ያክል ቦታ እንዳለውና ከተውሂዱ ጋርስ ምን አይነት ቁርኝት እንዳለው አብረው አያይዘው ይዳስሱልናል ኢንሻአላህ።
بسم الله الرحمن الرحيم، الحمد لله وصلى الله وسلم وبارك على رسول الله وعلى آله وصحبه ومن والاه وبعد። اللهم وفقنا الإخلاص في القول والعمل። በምናናገረውም በምንሰራውም ሁላ እኽላሱን አላህ ይወፍቀን። ፍጹም ለአላህ ብሎ መስራት ማለት ነው። የሐጅ ስራ ብዙ ውጣ ውረድ አለው፣ ብዙ ወጪ አለው። ቤተሰብን ጥሎ መሄድ አለው። በቃ የሞት ግማሽ ነው። ቤተሰብህን ጥለህ ነው የምትወጣው ስትሞት። ንብረትህን ጥለህ ነው የምትወደውን ነገር በሙሉ ትተህ ነው የምትሄደው። ስለዚህ የሐጅ ስራ ለአላህ ተብሎ የሚተው ብዙ ነገር አለ፣ ከሄድክም በኋላ እስከ መሄድክም በፊት። እና ይህንን ልታደርግ የሚያስገድድህ ለሱ ባሪያነትህ ለሱ ብለህ ነው። የሆነ አካል ያይብኛልና የሆነ አካል ይክሰኛል or ይሾመኛል or ይወቅሰኛል ብለህ ሳይሆን ለሱ ብለህ ነው። ስለዚህ ያንን ለማድረግ ለምተገብረውም ለምትቆጠበውም ዒባዳ ሁለት ነው፣ ወይ መተግበር ነው ወይ መተው ነው። ዒባዳ ማለት ይሄ ነው አይደል? ዑቡድያ የሚረጋገጠው በዛ ነው። ባሪያነት የሚረጋገጠው የታዘዝከውን በመስራት የተከለከልከውን በመተው ነው። ሐጅ ውስጥ መስራትም አለ መከልከልም አለ። ያንን እንድታደርግ የሚያስገድድህ ምንድነው? እኽላስህ ነው፣ ለአላህ ብለህ መስራትህ ነው። ለዚህም አላሁ ጀለ ወዐላ ስለ ሐጅ ሲያነሳ ወአቲሙ ልሐጀ ወልዑምረተ ሊላህ ይላል አይደል? ሐጅንና ዑምራን ለአላህ ሙሉት፣ ለአላህ ስትሉ ሙሉት ይላል። ሰላት ላይ ለአላህ አላለም። ሌሎች የዒባዳዎች ላይ ለአላህ አላለም። በቃ አቂሙ ሰላት አቂሙ
ላዩልኝም ሊሰሩ ይችላሉ። ላዩልኝም ለይስሙልኝም ሊሰሩ ይችላሉ።
ያ ብቻ አይደለም። አቂሙ ሰላት ብሎ ሲያዝ አቂሙ ሰላተ ሊላህ አላለም፣ አይፈልግምና። ይሄኛው ግን የሚፈልግ ነው። ለምን ያልክ እንደሆነ ምክንያቱን ሁለት ነው ይሉታል። ኢማሙል ገዛሊ ረሕመቱላህ ዐለይህ በዚህ ዙሪያ ላይ ሰፋ አድርገው የሚያብራሩት አላቸው። ኢማሙ ሻፊዒይም እንደዛ። ኢማሙ ሻፊዒ ወአዱሃ ታመተን ሊላሂ ዐዘ ወጀለ ገይረ ናቂሳ፣ አንዳች ነገር ሳትሞላ ፍጹም ለአላህ ብላችሁ ስሯት ብለው ማለቱ ነው። አላህ ሊማ ለምን አለ ያልክ እንደሆነ ፊል ጃሂልየቲ ካኑ የጡፉን ወካኑ የሑጁን ወካኑ የስዐውን ወካኑ የዝበሑን አይደል? ይህንን ነገር በሙሉ ዛሬ በሐጅ ላይ የምንሰራቸውን ስራ በሙሉ የመካ ሙሽሪኮች ይሰሩት ነበር። ግን ለማን ነው ሲሰሩ የነበረው ያልክ እንደሆነ የጡፉነ ሊአስናሚህም ወየስዐውነ ሊአስናሚህም ወየዝበሑነ ሊአስናሚህም ወየሑጁነ ወየቂፉነ ፊ ዓረፋ ሊአስናሚህም አይደል? ፈሊዛሊከ አላሁ ጀለ ወዐላ ሌሎች ዒባዳዎችን ግን ለዛ አድርጎ ለሰነም አይጾሙም ነበር፣ ለሰነም ዘካ አይሰጡም ነበር፣ ለጣዖት አይጾሙም፣ ለጣዖት ዘካ አይሰጡም፣ ለጣዖት አይሰግዱም፣ እጅ ይነሳሉ እንጂ። ሐጅ ላይ ግን ለጣዖት ብለው ይሰሩ ነበር። ሐጅ ጋር መጣና አላህ ወአቲሙ ልሐጀ ወልዑምረተ ሊላህ፣ ለማንም አይደለም። ይሄ ምን ይባላል? መሕዱል ኢኽላስ። ይህንን እያለ ያለው ሐሰን አለል ኢኽላስ ነው። እኽላስ ላይ ሰዎችን መገፋፋት ነው። አቲሙ ልሐጀ ወልዑምረተ ሊላህ፣ ለአላህ ብቻ መሆን አለበት። ኢማሙ ሻፊዒ ረሕመቱላህ ዐለይህ በዚህ መልኩ ነው እየገለጹት ያሉት። የመካ ሙሽሪኮች ሌሎችም ሐጅ ዙሪያ ላይ መጥተው ሲያበቁ የሐጅ ስራዎችን ለጣዖቶቻቸው ይሰሩ ነበር።
ስለዚህ አላህ ይህንን ህግ ቀይሩት፣ ሐጁን አድርጉ መደረግ አለበትና ነገር ግን ለማን መሆን መቻል አለበት? ለእኔ ብቻ መሆን መቻል አለበት። ኢኽላስን ነው እያሰረጸ ያለውና من منافع الحج يتعلمون الحجاج ሁጃጆች የሚማሩትና ኢኽላስ የሚባለው ነገር ገብቷቸው እንዲመጡና ከዚያም በኋላ ያለውን ህይወታቸውን በኢኽላስ ፍጹም የትኛውንም ዒባዳ ለአላህ ብለን መስራት ያለብን የሚለውን እንዲማሩ ያንንም ጭምር ተጠቅሞ እንዲመጡ ነው የሚያደርጋቸው።
ጀሚል፣ በጣም ወሳኝ ነገር ነው ኡስታዝ የተነሳው ከኢኽላስ ጋር ተያይዞ። ኢንሻአላህ አሁን ደግሞ ቀጣይ ማንሳት የምፈልገው ማዕና ልዑቡድየቲ ወልኢንቅያድ ለሁ ሱብሓነሁ ወተዓላ፣ ባርነታችንን የምናረጋግጥበት እንዴት ነው? እዛ ቦታ ላይ የአላህን ተውሂድ ለማረጋገጥ እሱን ስለማስረጽ አውርተናል። እኛስ ባርነታችንን የምናረጋግጥበት ነጥቦች አሉ መቼም እዛ ዒባዳ ላይ እና እነሱን ቢያነሳሱልን ኢንሻአላህ።
የትኛውንም ዒባዳ በምታደርግበት ሰዓት ለጌታ ባሪያነትህን ነው የምታረጋግጠው። ስትሰግድ፣ ስትጾም፣ ዘካ ስትሰጥ፣ ሌሎቹንም ዒባዳዎችን ስታደርግ ባሪያነትህ ነው እያረጋግጥክ ያለው። ሐጅ ላይ ግን ከዚያ በላይ ነው። ከዚያ በላይ ባሪያነትህን ታረጋግጣለህ። ለምሳሌ ሐጅ ላይ ሙሉ ልብስህን አውልቅ ነው የምትባለው። የክብር ልብስህን፣ የማዕረግ ልብስህን፣ ማንነትህን በሙሉ ውልቅ አድርገህ አንዲት ሽርጥና ከላይ በኩል አንዲት ኩታ ጣል አድርግ ነው የምትባለው። ይህንን ዑቡድያ ያኒ ባሪያነትህ ባያስገድድህ፣ ለጌታህ ትእዛዝ ታዛዥነትህ ባያስገድድህ ኖሮ ለምን ብለህ የምትጠይቀው ነገር፣ ለምንድን ነው ልብስ የምታወልቀው ብለህ የምትጠይቀው ነገር ነው። ሰላት ላይ በይነ ሱረቲ ወሩክባ አውራ ነውና ነውር ነውና ሸፍኑ ስትሰግዱ ብሎ እንዳዘዘው አላህ ሐጅ ላይ በምትገባበት ሰዓት ደግሞ እነዚህ ሁለት ጨርቆች ብቻ ለብሰህ ግባ አለ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አለባበሱንም ከለሩንም ጭምር መረጡልህ። የሚሻለው ይሄ ነው ብለው መረጡልህ። ያ እንድተገብር የሚያስገድድህ ምንድን ነው ያልክ እንደሆነ ባሪያነትህና ባሪያነትህ ብቻ ነው። ሌላውን በምናይበት ሰዓት ጠዋፍን እየው እስቲ። ጠዋፍ ምንድን ነው? የሆነ እንትን ላይ ካዕባ ዙሪያ ላይ መሽከርከር፣ ሮጥ የምትልበት አለ፣ የምትራመድበት አለ። ሩክነል የማኒን እየው ሄደህ የምታብሰው፣ ሩክነል የማኒን ሄደህ እንደዚህ በእጅህ ነካ የምታደርገው፣ ሀጀረል አስወድን ለመሳም የሚደረገው ግርግር፣ ግብግብ፣ ትግል እየው እስቲ። እንደገና መቃመ ኢብራሂም አጠገብ ረካዓቴን ለመስገድ ቦታ ፍለጋ በዛ ሐሩር ፀሐይ ወለሉ መሬት ላይ ያለው ወለልና የፀሐዩ ኃይል ይሄ ነጸብራቁ ዓይንህን ለማጥፋት የሚደርስበት መንደር ነው ያ ቦታ።
ይሄ ሁሉ ዒባዳን ለማረጋገጥ ማለት ነው።
ያ ሁሉ እዛ ያኒ ያ ሁሉ ውጣ ውረድ እያለ ረካዓቴን ለመስገድ ጥላ ቦታ አትፈልግም።
አጂብ።
እዛው እኮ ሐረም ካዕባ ውስጥ ከካዕባ በኋላ ከመቃም ኢብራሂም ራቅ ብሎ እዛችሁ አጠገብ ላይ እኮ ውስጥ አለ፣ መስጂዱ ውስጥ ላይ አለ። እዚህ ፀሐይ ላይ ምን አሰገደኝ፣ እዛ ውስጥ ገብቼ በጥላ ላይ አልሰግድም ብለህ አትልም። ምንድን ነው ይህን እንድታደርግ የሚያስገድድ ያለው? ሰዕዩን ይኸው እስቲ በይነ ሰፋ ወልመርዋ ሰዕዩን ይኸው ተራራ ላይ ትወጣለህ፣ ከዛ ትወርዳለህ አይደል? በይነ አለመይን አልአኽደረይን ሁለት አረንጓዴ ምልክቶች መካከል ላይ ደግሞ ትሮጣለህ። የሚሮጠው ልጃ ብቻ አይደለም፣ ወጣት ብቻ አይደለም፣ ምናምን ናቸው። ሁሉም ከማንነቱ ጋር የዓለም ነገስታት ሁሉ ንጉስ የሆነውን ሰውዬ ቢመጣ ካንተ ጋር እኩል እዛ ጋር ይሮጣል።
ትንሹም ትልቁ ባለጸጋውም
ካንተ ጋር እኩል ጠዋፍ ያደርጋል። ካንተ ጋር እኩል ተመሳሳይ color ልብስ ይለብሳል። ተመሳሳይ ጨርቅ ይለብሳል። እሱ ሐር አይለብስም፣ አንተ አቡጀዴ ወይንም cotton ነገር አትለብስም። ሁለታችሁም cotton ትለብሳላችሁ፣ ተመሳሳይ ነገር ትለብሳላችሁ። ይህንንም እንድታደርግ የሚያስገድድ ምንድን ነው ያልክ እንደሆነ تحقيق العبودية والانقياد لأوامر الله عز وجل፣ ሌላ ነገር የለም። እንግዳውሳ በምታየው ጊዜ ዒባዳው እኮ ዒባዳ አይደለም የሚመስል። ኢማሙል ገዛሊዩ ረሕመቱላህ ዐለይህ በዚህ ዙሪያ ላይ ሰፋ ያለ አባባል አላቸው ያመጡትና ሰዓት ለመቆጠብ ያህል እንትኑን ይሄ ጽንሰ ሐሳቡን ስነግርህ ሰውየው ዘካ በሚሰጥበት ጊዜ ቸርነቱ ያነሳሰዋል። ውስጥ ላይ ቸርነትን ያገኝበታል። ለሚስኪን ሲሰጥ ደስታ ያገኝበታል አይደል? ለሚስኪን ስታጎርስ እንደ ሰው ትደሰታለህ። ተው ኢማኑን እንደ ሰው ትደሰታለህ አይደል? ሰላት ሲሰግድ ለጌታው መሬት ላይ ግንባሩን በመድፋቱ ተዘሉል ነውና ለጌታው መዝቀጥ ዝቅ ማለት ነውና እዛ ውስጥ የሚያገኘው እርካታ አለ። ጾም ሲጾም በመጾሙ አማካኝነት የሚያገኘው መንፈሳዊ እርካታ አለ አይደል? ሊሳኢሚ ፈርሐታን ብለው ያሉት ነብዩ ሰለላሁ ዐለይሂ ወሰለም አይደል? ያ እርካታ አለ። ቀኑን ሙሉ ጾሞ ሲውልም ሲያፈጥርም የሚያገኘው መንፈሳዊ እርካታ አለ። በሐጅ ስርዓት ውስጥ في التجرد من اللباس والطواف والسعي والوقوف في عرفة ورمي الجمرات እነዚህን ነገሮች በሙሉ አያገኛቸው ማለት ምን ማለት ነው?
ትእዛዝ ለመፈጸም
አይገባውም፣ ጋያው አይገባውም። ዘካ ሲሰጥ ጋያው ገብቶታል። ሰውነት የሚባለው ነገር ያስደስተዋል። ጋያውም ገብቶታል። ምስኪኖችን መርዳት ነው፣ ግዴታን መወጣት ነው፣ ገብቶታል። በመሮጥ ውስጥ ምንድን ነው የሚያገኘው? በይነ ሰፋ ወልመርዋ ጋያው አይገባውም፣ መቅሰዱ አይገባውም። ሄዶ ጠጠር መወርወር ውስጥ ምንድን ነው? ጨዋታ ነው ይመስለው አይደል? ጠዋፍ መሽከርከር ውስጥ ጨዋታ ነው ይመስለው። ለምን መቃመ ኢብራሂም መስገድ አስፈለገ? ለምን ጥላ ውስጥ ገብቶ አይሰግድም? ለምን ለሚባለው ጥያቄ ምላሽ አታገኝም ነፍስየው። እንተበህ። ስለዚህ ምን አሉ ኢማሙ አልገዛሊ ረሕመቱላህ ዐለይህ፣ ለየትኛውም ጥያቄ ነፍስያ ምላሽ ያገኘች እንደሆነ ያ ያገኘችው ምላሽ ያንን ነገር እንድትተገብር ይገፋፋታል። ሐጅ ውስጥ አብዛኛው ስርዓት ውስጥ ግን ምላሽ አታገኝለትም። ነገር ግን ትሰራዋለች፣ ተደስታም ትሰራዋለች። ምንድነው ተደስታ እንድትሰራ ያደረጋት ያልክ እንደሆነ አልዑቡድያ ባሪያነቷን ስለምታውቀው ነው።
ለማረጋገጥ የአላህን ትእዛዝ ለመፈጸም ነው እዛ ያን የሚያደርገው።
በቃ ባሪያነቷ ነው ማለት ምን ማለት ነው?
አጂብ
የዚህ የዒባዳው ሚስጥሩ ገባኝም አልገባኝም ባሪያ ነኝ፣ ታዛዥ ነኝ፣ ለጌታዬ ትእዛዝ ደግሞ እሺ ማለት ግዴታዬ ነው በሚል መንፈስ ነው የምትሰራው። ስለዚህ ሐጅ ላይ ስቋጨው፣ ሐጅ ላይ የቤትኛው ከመጀመሪያ ከኢሕራም ጀምሮ እስከ ፀጉር መላጨት or መቁረጥ ድረስ ባለው ባሪያነትህን የምታረጋግጥበት መንደር፣ ባሪያነትህን በማረጋገጥ የምታገኘው መንፈሳዊ ደስታ፣ አካላዊ ደስታ፣ ውስጣዊ ኢማናዊ ደስታ፣ ዱንያዊ አኸራዊ ደስታ የትየለሌ ነው።
ኒዕመል ዑቡድየቱ ሀዚህ ነዓም ወላሂ አስደሳች ባርነት።
ያስ ኒዕመል ዑቡድያ።
አልሐምዱሊላህ አላህ ይወፍቀን ይደጋግመን ኢንሻአላህ። ሰዓት ገድቦናል፣ እዚህ እናቁምና በቀጣይ ደግሞ እናነሳለን ኢንሻአላህ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ሊየሽሀዱ መናፊዐ ለሁም የተሰኘው ፕሮግራማችን የዛሬው እዚህ ላይ ይጠናቀቃል። ኢንሻአላህ በቀጣይ ክፍል እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
سرت والشوق طريقي، جئت من فج عميق، إن من أركان ديني حجة البيت العتيق.